የተወደዳችሁ በመላው ዓለም የምትገኙ የቅድስቲቷ የኢትዮጵያ ልጆች የመርሃ ግብራችን ተከታታዮች እንደምንቆያችሁን፣ በዛሬው መርሃ ግብራችን ግብረ ሰዶማዊነትን በተመለከተ በመላው ዓለም ብሎም በሀገራችን ኢትዮጵያ ምን ያህል አስከፊ ደረጃ ላይ እንደደረሰና የዚህ የግብረ ሰዶማዊነት ፍጻሜውም ምን እንደሚመስል ግብረ ሰዶማዊነትና ፍጻሜ በሚለው ርዕስ እንግዲህ በመጋቢ ሐዲስ ዶክተር ሮዳስ ታደሰ በዚህ ጉዳይ ላይ ያሰፈሩትን ሀሳብ ነው ይዘንላችሁ የቀረብነው። ከመርሃ ግብራችን ጋር ቆይታ አድርጉና ጥሩ ግንዛቤ የምታገኙበትን ቆይታ እንዲሆንላችሁ እንመኛለን። በ26/06/2015 እንደ አውሮፓውያኑ አቆጣጠር በአሜሪካ የግብረ ሰዶማዊነት ወይም ወንድ ለወንድና የሌዝቢያንነት ወይም ሴት ለሴት ጋብቻ በይፋ በሕግ የጸደቀበት ሁኔታ ብዙዎችን ያነጋገረ ጉዳይ ነው። ብፁዕ ወቅዱስ አቡነ ሺኖዳ በመጽሐፋቸው ላይ ስለዚህ አስጨናቂ ጉዳይ ግብረ ሰዶማዊነት መነጋገሪያ ጉዳይ ሊሆን የሚገባው ባይሆንም ይህንን ጉዳይ መነጋገሪያ አድርጌ በማንሳቴ እጅግ እያዘንኩኝ በአገልግሎቴ ተገድጄ ልመክር ግን እወዳለሁ እንዳሉት በሰብአዊ መብት ስም የሰዎችን ተፈጥሮ የሚንደውን ይህ ከተፈጥሮ ውጪ የሚፈጸመው በእግዚአብሔር የተጠላው አጋንንታዊ ስራን እኛን አይመለከትም ብሎ ዝም ማለት አይገባም። ይህንን የተናቀ ኃጢአት መስራት የጀመሩት የሰዶምና የገሞራ ሀገር ሕዝቦች ሲሆኑ እግዚአብሔርም ንጹሑ ሎጥን ከዚያች ምድር አውጥቶ ሀገሪቱንና ሕዝቦቿን በእሳት እንደቀጣቸው በመጽሐፍ ቅዱስ ላይ ተጽፏል። ይህ ከጌታችን ልደት በፊት ተፈጽሞ የነበረው ኃጢአት እንደገና በሰይጣን መንፈስ በሐሳዊ መሲህ ከተዳፈነበት እንደሚቀጣጠል ዮሐንስ በራእዩ ያመለከተን ሲሆን በአሁኑ ጊዜ የእርሱ መንፈስ መንገድ ጠራጊዎች ታጥቀው ተነስተው ሰውን በዚህ ኃጢአት ለመዝፈቅ ትግል ላይ ናቸው። እኔ ከሞትኩ ሰርዶ አይብቀል አለች እንደሚባለው ብሂል ምዕራባውያን በደረሰባቸው የሞራል ዝቅጠት በስልጣኔ ስም ሰይጣንነትን በማስፈን የምዕራባውያን ቤተ እምነቶችም ግብረ ሰዶም በእነርሱ ብቻ ተወስኖ እንዳይቀር ካላቸው ሰይጣናዊ አስተሳሰብ በመነሳት ወደ ምስራቅ ኦርቶዶክሳውያን አብያተ ክርስቲያናት እንዲሰፋ ካላቸው ጽኑ ፍላጎት የተነሳ በቅዱሳት መጽሐፍት የተወገዘው ይህ ድርጊት በዓለም አብያተ ክርስቲያናት ጉባኤ ላይ አጀንዳ ሆኖ እንዲቀርብ በማድረግ በተለይ የኦርቶዶክስ አብያተ ክርስቲያናት ግብረ ሰዶማውያኑን ማውገዛቸውን አቁመው መብታቸውን አክብረው ጋብቻቸውን እንዲባርኩ ተገቢውን ቦታም እንዲሰጧቸው ከማሳሰብ አልፈው በኦርቶዶክስ አብያተ ክርስቲያናት ላይ ተግባራዊ ለማድረግ ሰይጣናዊ ዘመቻ ላይ ናቸው። ጥበበኞች ነን ሲሉ ደንቆሮ ሆኑ እንዳለ ቅዱስ ጳውሎስ የምዕራቡ ቤተ እምነቶች ይህን ጸያፍ ተግባር በቀዳሚነት የተቀበሉት ናቸው። British Quakers የተባሉት ቡድኖች በ1987 እንደ አውሮፓውያኑ አቆጣጠር ላይ ግብረ ሰዶምን በእንግሊዝና በአየርላንድ በግልጥ ባርከው ተቀብለውታል። የአንግሊካን church መሪዎችም ግብረ ሰዶማውያንን ባርከው ያጋቧቸዋል። በሞራል የዘቀጠ ግብረ ሰዶማዊ የሆነ ጳጳስም ሾመዋል። ጊን ሮቢንሰን ይባላል። ይህ ጳጳስ ተብዬ በ2005 እንደ አውሮፓውያኑ አቆጣጠር ላይ በይፋ ግብረ ሰዶማዊነትን የተቀበለበት 10ኛ ዓመትን ምክንያት በማድረግ ሰፊ ትምህርት ሰጥቷል። በአሜሪካም United Church of Christ የተባለው ቡድን እንደ አውሮፓውያኑ አቆጣጠር ሐምሌ 2005 ላይ ግብረ ሰዶማዊነትን በይፋ ተቀብለዋል። ለ1,300,000 ለሚሆኑ ተከታዮቻቸውም ጥንዶችን በጾታቸው ምክንያት አድሎ አታድርጉባቸው ሲሉ ግብረ ሰዶምን ባርከዋል። ስለነዚህ የክፋት መንገድ ጠራጊዎች ቅዱስ ጳውሎስ በሮሜ መልእክቱ ላይ እንደዚህ ለሚያደርጉት ሞት ይገባቸዋል የሚለውን የእግዚአብሔርን ሕግ እያወቁ እነዚህን ከሚያደርጉ ጋር ይስማማሉ እንጂ አድራጊዎች ብቻ አይደሉም በማለት ተናግሮባቸዋል። በተመራማሪዎቹ ቤልና ዌንበርግ የተጠኑ ጥልቅ ጥናቶች እንደሚጠቁሙት እጅግ በሚዘገንን መልኩ እነዚህ ሰዶማውያንና ሌዝቢያን እርስ በርሳቸው በሚያድርባቸው አለመተማመን የተለያዩ የዝሙት ፈጻሚ ጓደኛ ይቀያይራሉ።
ይኸውም 85% የሚሆኑ በአሜሪካ ያሉ ግብረ ሰዶማውያን 50 ያህል የዝሙት ጓደኛ አላቸው። 43% የሚሆኑት ደግሞ 500 የዝሙት ፈጻሚ ጓደኛ፣ 28% ያህሉ ከ1000 በላይ የዝሙት ፈጻሚ ጓደኛ ይኖራቸዋል ብለዋል። አንዳንድ መረጃዎች እንደሚያመለክቱት ግብረ ሰዶማውያን በሴኩላሪዝም ስም የሰይጣንን አምልኮት በዓለም ላይ ለመትከል ከሚሞክረው ሚስጥራዊ ቡድን ወይም member of secret society of the world ጋር ግንኙነት እንዳላቸው ይጠቁማሉ። ምዕራባውያን ከአፍሪካ በሚወስዷቸው የጉዲፈቻ ልጆች ላይ ግብረ ሰዶምን የሚፈጽሙባቸው ሲሆን በእጅጉ የሚዘገንነው ደግሞ አንድ ልጅ 8 ዓመት ካለፈው ወይም ካለፋት በኋላ ስጋዋ ወይም ስጋው አይጣፍጥም በማለት ስለዚህ ከዚያ በፊት ባለው እድሜያቸው ላይ ለመፈጸም ይመረጣል በማለት በስውር በህፃናትና በልጆች ላይ ዘግናኝ ግንኙነትን ይፈጽማሉ። በዚህም ብዙዎች ልጆቻቸውን ነፍስ እስኪያውቁ ድረስ በቤታቸው የሚያስተምሩ ሞልተዋል። በዚህ ሰይጣናዊ ድርጊትም አንጀታቸው እየተተረተረ የሞቱ ህፃናት በርካቶች ናቸው። እንደ CDC ያሉ ዓለም አቀፍ የበሽታ መቆጣጠሪያ ማዕከል ግብረ ሰዶማዊነትና ሌዝቢያንነት ከሚያስከትላቸው በርካታ ጉዳቶች ውስጥ ጥቂቱን ሲጠቅሱ የአንጀት ነቀርሳ፣ ፌስቱላ፣ የጡት ካንሰር፣ መካንነት፣ HIV፣ ራስን ማጥፋት፣ ከፍተኛ የአደንዛዥ እጽ ሱሰኛ መሆንም ይጠቀሱበታል። ይህ የኃጢአት ስራ በተፈጥሮ ከሚፈቀደው ይልቅ በማይፈቀድ ሁኔታ የሚፈጸም ነው። ሐዋርያው ዲድስቅልያ እንደዚህ ሲል ስለነሱ ተናግሯል። ወንድ በወንድ ላይ እርስ በርሳቸው ተመላለሱ፣ ነገር ግን ውርደታቸውን ይሰራሉ፣ በደላቸውም በራሳቸው ላይ ይመለሳል። መጽሐፍ ከሴቶች ጋር እንደሚሰራ አድርጎ ከወንድ ጋር የተኛ ቢኖር ሁለቱም እርኩሳን ስላደረጉ ሞትን ይሞቱ ብሏልና በማለት ይህንን የረከሰ ተግባር የሚፈጽሙ ዘላለማዊ ሞትም እንደሚጠብቃቸው አስተምሯል። በሀገራችንም ቢሆን ለዘመናት ተጠብቀው የኖሩ ሃይማኖታዊ፣ ባህላዊ እሴቶቻችን እየተረሱ ጭፈራ ቤቶች፣ የመቃሚያ የማጨሻ ቤቶች፣ የጭፈራ ቤቶች ወዘተረፈ እየበዙ ከመንፈሳዊ ትምህርት የራቁ በአዳሪ ትምህርት ቤቶችና በዩኒቨርሲቲ ያሉ ተማሪዎች ለማይገባ አእምሮ ተላልፎ በመሰጠት ይህንን ሰይጣናዊ ድርጊት ለመፈጸም ብዙ ነገሮችን እየተጠቀሙ እንዳሉ ጥናቶች የሚያሳዩበት ጊዜ መድረሳችን በእጅጉ የሚያሳዝን ሲሆን፣ አንዳንዶች የመንፈሱ ማደሪያ የሆኑ የሀገራችን ሰዎችም ይህንን የሚያስፋፉ ድረገጾችን በመክፈት ንቃተ ሕሊናቸው ዝቅ ያሉ ሰዎችን እየማረኩ ለጨለማው ዓለም ገዢ እየገበሩ ያሉበት ሁኔታ እየተስፋፋ ነው። በመሆኑም የሀገር መሪዎች፣ የሃይማኖት አባቶች፣ በየዘርፉ ያሉ ምሁራንና ሀገርንና ትውልድን ከሞት ለማዳን ከመቼውም ጊዜ በላይ በአንድነት መቆም ያለባቸው አሁን ነው። ዮሐንስ በራእዩ ለበጉም በሆነው በሕይወት መጽሐፍ ከተጻፉት በቀር ጸያፍ ነገር ሁሉ እርኩሰትና ውሸትም የሚያደርግ ወደ እርሷ ከቶ አይገባም በማለት እንደተናገረ ይህንን እርኩሰት የሚያደርጉ ሁሉ ከእግዚአብሔር ዘላለማዊ መንግስት የሚለዩ ናቸውና በዚህ ግብር ውስጥ ያሉ ከዚህ ሰይጣናዊ መንፈስ ተለይተው ወደ ንስሐ ሕይወት መቅረብ ይኖርባቸዋል። ሰውንም ለማሳሳት እርቃናቸውን በማህበራዊ ድረገጽ ፎቶግራፍ እየተነሱ የሚለቁ እህቶች በድረገጾች ሁሉ ይህንን የሚያስፋፉ በዚህ ዓለምም ከእግዚአብሔር ፍርድ በወዲያኛው ዓለምም ከእግዚአብሔር ቁጣ የማያመልጡ መሆናቸውን በመረዳት በራስ ኃጢአት ብቻ ሳይሆን ሰውን በማሰናከል ጭምር የሚጠየቁ መሆናቸውን በማወቅ ጊዜው ሳይመሽ በንስሐ ከእግዚአብሔር ጋር በእንባ ሊታረቁ ይገባቸዋል። ዛሬ ሰይጣን በልባቸው አድሮ ይህንን እርኩሰት የሚሰሩ ብዙ ሰዎች አሉ። የእግዚአብሔር ትዕግስቱን በመናቅ ይህንን የተናቀ ኃጢአት ስለሚፈጽሙ ሰዎች ይሁዳ በመልእክቱ እንዲሁም እንደነርሱ ዝሙትን ያደረጉና ሌላን ስጋ የተከተሉ ሰዶምና ገሞራ በዙሪያቸውም የነበሩ ከተሞች በዘላለም እሳት እየተቀጡ ምሳሌ ሆነዋል። እንዲሁም እነዚህ ሰዎች ደግሞ እያለሙ ስጋቸውን ያረክሳሉ፣ ጌትነትንም ይጥላሉ፣ ስልጣን ያላቸውንም ይሳደባሉ። እነዚህ ግን የማያውቁትን ሁሉ ይሳደባሉ። አእምሮ እንደሌላቸው እንስሶች በፍጥረታቸው በሚያውቁት ሁሉ በእርሱ ይጠፋሉ። ወዮላቸው፣ በቃየል መንገድ ሄደዋልና።
እነዚህ ከእናንተ ጋር ሲጋበዙ በፍቅር ግብዣቸው እንደ እድፍ ናቸው። እንደ እረኞች ያለ ፍርሃት ራሳቸውን ይጠብቃሉ። በነፋስ የተወሰዱ ውሃ የሌለባቸው ደመናዎች፣ ፍሬ የማያፈሩ ሁለት ጊዜ የሞቱ ከነስራቸው የተነቀሉ በበጋ የደረቁ ዛፎች፣ የገዛ ነውራቸውን አረፋ እየደፈቁ ጨካኝ የባህር ማዕበል፣ ድቅድቅ ጨለማ ለዘላለም የተጠበቀላቸው የሚንከራተቱ ከዋክብት ናቸው በማለት በዚህም ዓለም በወዲያኛውም ዓለም ስለሚመጣባቸው መከራ አስተምሯል። ሐዋርያው ጳውሎስም ለሮሜ ሰዎች በጻፈላቸው መልእክቱ ላይ ይህ ኃጢአት ምን ያህል የተናቀና የተጠላ ስለመሆኑ ሲያብራራ፣ ስለዚህ እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው፣ ሴቶቻቸውም ለባህሪያቸው የሚገባውን ስራ ለባህሪያቸው በማይገባ ለወጡ። እንዲሁም ወንዶች ደግሞ ለባህሪያቸው የሚገባውን ሴቶችን መገናኘት ትተው እርስ በርሳቸው በፍትወታቸው ተቃጠሉ። ወንዶችም በወንዶች ነውር አድርገው በስህተታቸው የሚገባውን ብድራት በራሳቸው ተቀበሉ። እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው። አመፃ ሁሉ፣ ግፍ፣ መመኘት፣ ክፋት መላባቸው። ቅናትን፣ ነፍስ መግደልን፣ ክርክርን፣ ተንኮልን፣ ክፉ ጠባይን ተሞሉ። የሚያሾኮሹኩ ሐሜተኞች፣ አምላክን የሚጠሉ፣ የሚያንገላቱ፣ ትዕቢተኞች፣ ትምክህተኞች፣ ክፋትን የሚፈላለጉ፣ ለወላጆቻቸው የማይታዘዙ፣ የማያስተውሉ፣ ውል የሚያፈርሱ፣ ፍቅር የሌላቸው፣ ምሕረት ያጡ ናቸው። እንደዚህ ለሚያደርጉት ሞት ይገባቸዋል የሚለውን የእግዚአብሔርን ሕግ እያወቁ እነዚህን ከሚያደርጉ ጋር ይስማማሉ እንጂ አድራጊዎች ብቻ አይደሉም በማለት አጉል የሆነ በመጽሐፍ ቅዱስ ያልታዘዘ ኢጾታዊ ግንኙነትን የሚፈጽሙ ከሆነ እግዚአብሔር ለኃጢአታቸው አሳልፎ እንደሚሰጣቸውና የእግዚአብሔርን ፍርድ በራሳቸው ላይ እንደሚያመጡና የዘላለም ሞት የሚገባቸው እንደሆነ አስተምሯል። የማንም እጅ ሳይወድቅባት ድንገት ከተገለበጠች ከሰዶም ኃጢአት ይልቅ የወገኔ ሴት ልጅ ኃጢአት በዛች እንዲል መጽሐፉ። እንዲህ በማለት መጋቢ ሐዲስ ዶክተር ሮዳስ ታደሰ መጽሐፍ ቅዱስና የሕክምና ሳይንስ በተሰኘው መጽሐፋቸው ላይ ግብረ ሰዶማዊነት በሀገራችንም ሆነ በዓለም አቀፍ ደረጃ ወዴት እየሄደ እንደሆነ በግልጽ አብራርተዋል። ግብረ ሰዶማዊነት ሲባል ተግባሩን የሚፈጽሙትን ብቻ ሳይሆን ይህንን እየሰሙ ዝም የሚሉትን ወይም ደግሞ የሚደግፉትም ጭምር እነሱ ከሚደርስባቸው ቅጣት እነዚህም እኩል እንደሚደርስባቸው በዚሁ መልእክታቸውን አስተላልፈዋል። ከመርሃ ግብራችን ጋር አብራችሁ ስለቆያችሁ እናመሰግናለን። አበቃን።